ሰላም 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 ለእናንተ ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ይኸው የኤፌሶን መጽሐፍ ጥናታችን officially በአንድነት ጀምረናል ማለት ነው። የመጀመሪያ ቀናችን ነው። እንግዲህ ከ20 እስከ 25 ደቂቃ ሊፈጅ በሚችል ሁኔታ በሳምንት ሁለት ጊዜ post እያደረግን እንሄዳለን። ስለዚህ የዚህን መልእክት ወይም ደግሞ የዚህን መጽሐፍ ጥናት መከታተል የምትፈልጉና የምትወዱ ቻነሉን subscribe እያደረጋችሁ notification ወደ እናንተ ይመጣል። የኤፌሶን መጽሐፍ ጥናት ይዤ ወደ እናንተ ስመጣ በታላቅ ደስታ ነው፣ በታላቅ ናፍቆት ነው። እግዚአብሔርን እያመሰገንኩ ነው አብሬያችሁ። ይህን የመሰለ መጽሐፍ፣ በዚህ መጽሐፍ ውስጥ ያለው መልእክት አስደናቂ ነው። እግዚአብሔርን የምናውቅበት፣ ልጁን ኢየሱስ ክርስቶስን የምናውቅበት፣ ማንነታችን የምናውቅበት፣ እንዴት መመላለስ አለብን የሚለው የምናውቅበት አስደናቂ መጽሐፍ ነው ኤፌሶን መጽሐፍ። እና በጣም በትልቅ ደስታ እና ናፍቆት ነው ወደ እናንተ የምመጣው። ይሄን መጽሐፍ ከዚህ በፊት ብዙ ጊዜ አጥንቼዋለሁ። ኤፌሶን መጽሐፍ ደግሞም አስጠንቻለሁም። ይገርማችኋል ግን ሁልጊዜ አዲስ ነው የእግዚአብሔር ቃል እና አሁንም ወደ እናንተ ስመጣ ትኩስ በሆነ መረዳት፣ ትኩስ በሆነ መገለጥ እኔም ራሴ እየተባረኩበት በጣም እርግጠኛ ነኝ። በዚህ ይህን መጽሐፍ ጥናት አሁን አብራችሁ እንግዲህ ጉዞውን ጀምረናል። ይሄን ጉዞ የምትሄዱ በጣም በህይወት እግዚአብሔርን በማወቅ በነገር ሁሉ አትራፊዎች እንደምትሆኑ ምንም ጥርጥር የለኝም። ክብር ለኢየሱስ ይሁን። ስለዚህ ቀጥታ ስንጀምር መጽሐፉ ምንድን ነው? ለምንድን ነው ወደ እናንተ ይህን መጽሐፍ ይዤ ለመምጣት ግድ ያለኝ? የኤፌሶን መጽሐፍ ወይም ደብዳቤ ከሌሎቹ ደብዳቤዎች ጳውሎስም ከጻፋቸው 14 ያህል ደብዳቤዎች ጽፎ ጳውሎስ ዕብራውያን ጨምረን ማለት ነው ጳውሎስ ከሆነ ይሄ ደብዳቤ ለየት ይላል። ምንድን ነው ለየት የሚያደርገው? በጣም ይለያል እና ልዩ የሆነበትን ምክንያት መረዳት ራሱ መጽሐፉን የምናጠናበትን የልብ ሁኔታችንን ከፍ ያደርገዋል፣ ይቀይረዋል። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምናደርገው ምንድን ነው? በዚህ ጥናታችን አሁን መጽሐፉ ልዩ የሚያደርገው ምንድን ነው ብለን የመጽሐፉን ዳሰሳ እናካሂዳለን። መግቢያውን እናያለን። ከዛ በኋላ ከሚቀጥለው ክፍለ ጊዜ ደግሞ ጀምሮ ምዕራፍ 1 ቁጥር 3 እያልን እየከፈልን እንሄዳለን። ስለዚህ ዝግጁ ናችሁ? ኢየሱስ ክርስቶስ ጌታ ነው። Thank you በጣም ጊዜያችሁን ሰጥታችሁ ይህንን ለመመልከት ደግሞ ይህን ቪዲዮ ስለከፈታችሁ እግዚአብሔር የዘላለም አምላክ ይባርካችሁ። ወዳችኋለሁ በጣም። ኤፌሶን እንግዲህ ምንድን ነው ልዩ የሚያደርገው? ለምንድን ነው የምናጠናው? ኤፌሶን መጽሐፍ ከሌሎቹ ደብዳቤዎች ያው ጳውሎስ ዛሬ መጽሐፍ የምንላቸው ጳውሎስ ደብዳቤ በተለያየ ምክንያት ደብዳቤ ጽፎ ነው ያገለገላቸውን ወይም plant ያደረጋቸውን ቸርቾች ይሁን በእሱ አማካኝነት plant የተደረጉ church ኦችን ወይም አብያተ ክርስቲያናትን ደብዳቤ ሲጽፍ ነው የምናገኘው። ገላትያ ብሎ፣ ሮሜ ብሎ፣ ቆሮንጦስ ብሎ፣ ተሰሎንቄ ብሎ ብዙዎቹ ደብዳቤዎች የተጻፉት ምክንያት ነበራቸው። ምክንያቱ ማለት በመካከላቸው የተነሳ ክፍፍል ችግር፣ የአስተምህሮ ችግር እነሱን correct ለማድረግ ለማረም የተጻፉ ናቸው አብዛኛዎቹ። ለምሳሌ ቆሮንጦስ፣ የመጀመሪያ ቆሮንጦስ እንመልከት ካልን አንደኛ ቆሮንጦስ ደብዳቤ የተጻፈው በመካከላቸው ልዩነት ስለነበረ የቆላ ቤተሰብ በቆሮንጦስ መካከል እየሆነ የነበረውን ነገር ስለነገሩት ከሱ ተነስቶ correct ሲያደርጋቸው፣ ሲያርማቸው፣ ሲናገር እናያለን። እኔ አጵሎስ፣ እኔ አጵሎስ፣ እኔ የኬፋ የምትሉ ክርስቶስ እንደዚህ ተከፍሏልን የሚል እነሱም ራሳቸው ደግሞ የጻፉለት ደብዳቤ ነበረ። ስለ ጻፋችሁልኝስ ነገር ብሎ ደግሞ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ሲቀጥል እናያለን። ከሙታን ትንሣኤ ጋርም ደግሞ የነበረ ችግር ነበር። እሱንም ለማረም ለገላትያ የተጻፈውን ደብዳቤ ደግሞ ካየን ለገላትያ ደብዳቤ የተጻፈው እሱ ወንጌል ከሰበከላቸው በኋላ በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ጸጋ መልእክት ሰብኳቸው፣ አስተምሯቸው ወደ እምነት ከመጡ በኋላ አሕዛብ ሌሎች ደግሞ አምነናል የሚለው አይሁዶች ደግሞ በክርስቶስ ላይ ሕግን ሲጨምሩ በጸጋ ላይ ሕግን ሲሰብኩ እሱን ደግሞ ለማረም ጳውሎስ ደብዳቤ ሲጽፍ እናያለን። እንግዲህ እንዲህ እያለን መሄድ እንችላለን። ሌሎችንም ስንመለከት ፊልጵስዩስን መጽሐፍ thank you ለማለት ስጦታ ስለላኩለት አብረውት በወንጌል ከመጀመሪያ እስከ መጨረሻ ስለቆሙ ሊያመሰግናቸው ደግሞም በመካከላቸው ወሳኝ የሆኑ ሰዎች መካከል ልዩነት ስለነበረ እሱንም ለማረም። ወደ ኤፌሶን ስንመጣ ልዩ የሚያደርገው ኤፌሶን በመካከል ወሬ ሰምቶ ችግር ስላለ የአስተምህሮ ችግር ስላለ እርምት ለመስጠት ሳይሆን እግዚአብሔር ይህን መጽሐፍ እንዲጽፍ ሲጠቀምበት somehow ክርስትና ማለት ምን ማለት እንደሆነ የወንጌል እውነትን በሙላት ወጥ በሆነ መልኩ መነሻ ባለው መድረሻ ባለው ሁኔታ እንዲጽፍ እግዚአብሔር ይህንን መጽሐፍ እንዲጽፍ እግዚአብሔር ተጠቅሞበታል። ስለዚህ በመካከል ችግር ላለበትም ለሌለበትም የመንፈሳዊ level ኡ የትም ደረጃ ላለው ሁሉ በጣም ጠቃሚ የሆነ ወሳኝ የሆነ ጠቃሚነቱም ከምንድን ነው? ክርስትና ወንጌል በክርስቶስ አምነናል የምንል እንደ አማኝ ምንድን ነው ማወቅ ያለብኝ? ምንድን ነው መረዳት ያለብኝ? በምን ላይ ነው መመስረት ያለብኝ? በምንስ ላይ ነው መታነጽ ያለብኝ? መነሻዬ ከየት ነው? መድረሻዬስ ወዴት ነው? ወጥ በሆነ order ኡ በጠበቀ መልከት መንገድ በጣም በሚያስደንቅ ሁኔታ የተጻፈ መጽሐፍ ነው። ይሄ እያንዳንዲቷ ቤተክርስቲያን ቢሆን እያንዳንዱ ቤተሰብ፣ እያንዳንዱ አማኝ order ኡን ጠብቆ ስርዓቱን ጠብቆ ራሱ የመጽሐፉ ቅርጽ structure ወጥ ነው። ወንጌልን ከማወቅ ክርስትና ከማወቅ ይሄ ነው ለማለት ማለት ነው። ኢየሱስ ጌታ ነው። ስለዚህ ይሄ ጥናት በየትኛው መንፈሳዊ ደረጃ ላይ ላለን ሁሉ የሚመለከት የምንመሰረትበትን የምንታነጽበትን እንድናውቅ፣ አቤት ደግሞ ገና ጌታ ለተቀበላችሁ አዲስ የሆናችሁ ይሄ ጥናት እንዴት እንደሚጠቅማችሁ ኤፌሶን መጽሐፍ ወይም ደግሞ እንደዚሁም እግዚአብሔር ቤት ቆይታችሁ ነገር ግን ወጥ የሆነ ትምህርት ላልተማራችሁ የወጥ in general በአጠቃላይ ወጥ የሆነ ትምህርት የማግኘት ችግር አለ ብዬ አስባለሁ በመካከላችን። እና መነሻና መድረሻ ያለው ክርስትና ምንድን ነው? ምንድን ነው? እንደው እቺ ቁጥቁጥ የሆነች የእሁድ መልእክት፣ የአንድ ስብከት፣ የአንድ ጊዜ ኮንፈረንስ አስተምሮ እንዲሁ ከዚህ ከዛ የማግኘት ጉዳይ ሳይሆን በምን ላይ ነው የምንመሰረተው፣ እንዴት ነው የምንታነጸው የሚለውን ኤፌሶን ይሄ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ ምን ይላል? እንደ ብልሃተኛ አናጺ አለቃ መሰረትን ጣልኩ። እንደ ብልሃተኛ አናጺ፣ እያንዳንዱ ደግሞ እዚህ መሰረት ላይ እንዴት እንዲያንጽ ይጠንቀቅ ሲል ይሄ ክርስትና ማንነታችን እንደ እግዚአብሔር ቤት ወይም ደግሞ እንደ ቤት የሚገነባና የሚታነጽ ነው። ቤት ዝም ብሎ ድንጋይ ተወርውሮ አይመሰረትም። Foundation በጥበብ ነው፣ መሰረት በጥበብ ነው የሚጣለው። ማንም ተነስቶ መሰረት ልጣል አይልም። ማንም ተነስቶ ደግሞ ላንጽ አይልም በዛ ላይ። ስለዚህ ጳውሎስም እንደተሰጠኝ እንደ ብልሃተኛ አናጺ አለቃ ሲል እኛም ህይወት ላይ እንደዛ ነው። የእግዚአብሔርን ቃል የምናገለግል ሰዎች ይሄ ኃላፊነት አለብን። ቅዱሳን እንደ ህንፃ፣ እንደ እግዚአብሔር ህንፃ ነው ልናንጻቸው የሚገባ። መሰረቱን ማወቅ አለብን። እንዴት እንደምናንጽ ማወቅ አለብን። እኛም ደግሞ እንዴት እንደምንመሰረት ማወቅ አለብን። እንዴት እንደምንታነጽ ማወቅ አለብን። ይሄ ኤፌሶን መጽሐፍ በጣም perfect የሆነ መጽሐፍ ነው ለዚህ። ኢየሱስ ጌታ ነው። እሺ፣ ስለዚህ ቀጥታ ወደ እንትኑ ልግባ። ወደ ዳሰሳ ከመግባታችን በፊት መጽሐፉ ምን አይነት መልክ ነው ያለው፣ ምን አይነት ቅርጽ ነው ያለው፣ ምን አይነት ያለው structure ኡ ራሱ እንደ ህንፃ አስተማሪ ስለሆነ አስፈላጊ ስለሆነ ጌታን የተቀበልኩ ሰሞን አንድ መጽሐፍ አግኝቼ ነበረ። የእግዚአብሔር ሰው ዋችማኒ መጽሐፍ Sit Walk Stand የሚል መጽሐፉን አንብቤዋለሁ። እውነቱን ውስጡ ምንም ትዝ የሚለኝ ነገር የለም። ነገር ግን የኤፌሶንን መጽሐፍ በምን መልኩ ላይ እንደሚገባኝ ግን ቀረጸብኝ እና ራሱ መጽሐፉን በምን መልኩ ማጥናት ማየት እንዳለብኝ ከዛ ጊዜ ጀምሮ ረዳኝ። አንዳንዶች መጽሐፉን ለሁለት ይከፍሉታል። ከኤፌሶን ምዕራፍ 1 እስከ 3፣ ከዛ ከምዕራፍ 4 ደግሞ እስከ ምዕራፍ 6። የኤፌሶን መጽሐፍ 6 ምዕራፍ ነው ያለው። ከዋችማኒ ጋር እኔ እጋራለሁ። ከምዕራፍ 1 እስከ 3 ድረስ sit ያለው ቁጭ ወይም መቀመጥ ምን ማለት ነው እናየዋለን። ወይም ደግሞ በአጭሩ ከነገርኳችሁ sit የሚለው በመጀመሪያ እግዚአብሔር የምናይበት፣ በክርስቶስ ኢየሱስ የተሰራውን ስራ የምናይበት፣ ምን እንደተደረገልን የምናውቅበት፣ ያገኘነውን በክርስቶስ የተቀበልነውን የምናውቅበት፣ እግዚአብሔር የምናይበት ነው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 sit ያለበት ምክንያት፣ መቀመጥ ያለበት ምክንያት የምንሰራው ስራ የለም፣ የምንሮጠው ሩጫ የለም። የመጀመሪያ የሚጀምረው በመቀመጥ ነው፣ በማወቅ ነው፣ በመረዳት ነው። ኤፌሶን 1 2 3 sit። እዛ ጋር አገልግሉ የሚል የለም፣ ሩጡ የሚሉ የለም፣ ስጡ የሚል የለም። የሚጀምረው ክርስትና በመሮጥ አይደለም። ክርስትና በማገልገል አይጀምርም። ክርስትና በመስጠት አይጀምርም። ክርስትና የሚጀምረው እግዚአብሔርን በማወቅ፣ ልጁ ኢየሱስ ክርስቶስን በማወቅ፣ የተደረገልንን በማወቅ፣ የተቀበልነውን በማወቅ፣ የገባንበትን በማወቅ። ሃሌሉያ! እንዴት አስደናቂ እውነት አለ መሰላችሁ? ኤፌሶን 1 2 3። አሁን ይሄን የምነግራችሁ እናንተም ኤፌሶን መጽሐፍ አሁን በፍጥነት ከ1 እስከ 6 ድረስ አሁን በምሰጣችሁ መልኩ በተጻፈበት መልክ ቅርጽ እንድታነቡት ማለት ነው። ጌታ ይባረክ። ምዕራፍ 4 walk ያለው መመላለስ፣ መራመድ፣ በተቀበልነው በተሰጠን እንዴት መመላለስ አለብን። ከዛ በኋላ ከእርስ በርሳችን እንደ እግዚአብሔር ቤተሰብ እንደ ቅዱሳን እንዴት unity ያችን መጠበቅ አለብን፣ በምን አይነት ባህሪ መመላለስ አለብን፣ በምን አይነት አስተሳሰብ መንቀሳቀስ አለብን፣ ንግግራችን ምን መምሰል አለበት፣ ስለ ቤተሰብ ትዳር ሁሉ ውስጥ ይገባል። ጌታ ይባረክ። ከዛ ይሄ ከምዕራፍ 4 ቁጥር 1 እስከ ኤፌሶን ምዕራፍ 6 ቁጥር 9 ድረስ ነው። ከዛ stand የሚለው ደግሞ ሶስተኛው መቆም የሚለው ዲያብሎስን ያመጣዋል። ሰይጣንን ደግሞ እዛ ጋር ያመጣዋል። ከእሱ ጋር ደግሞ ምንድነው መሆን ያለብን? ምክንያቱም እግዚአብሔር ብቻ አይደለም ያለው፣ እኛም ብቻ አይደለንም ያለ ነው፣ ቅዱሳን ብቻም አይደለም ያሉት፣ የማያምኑ ብቻም ደግሞ አይደለም ያሉት፣ ሰይጣን ደግሞ የሚባል አለ። ስለዚህ ሶስተኛ ደረጃ የሚመጣው ደግሞ እሱን ነው። ስለዚህ የጦር ዕቃን ስለማንሳት፣ ስለመልበስ፣ ጸንቶ ስለመቆም ደግሞ ይናገራል ማለት ነው። ሶስተኛው ይሄ ራሱ ደረጃው እጅግ በጣም ወሳኝ ነው። ደረጃው ራሱ ይነግረናል። ሃሌሉያ። ክርስትና ከሰይጣን አይጀምርም። ክርስትና ከኛ ባህሪ አይጀምርም። ክርስትና እርስ በርሳችን አይጀምርም። ክርስትና የሚጀምረው ከመቀመጥ፣ እሱን ከማወቅ፣ ልጁን ከማወቅ፣ የተደረገልን ከማወቅ፣ የተቀበልነውን ከማወቅ። ጌታ ይባረክ። ከዛ በኋላ ነው መመላለስ። ደግሞም እዛም ደግሞ አያቆምም። ማወቅ መቀበል ብሎም አያቆምም። ቀጥሎ ደግሞ መመላለስ። እንዴት መመላለስ? ከዛ ሰይጣን የሚለው ደግሞ ይመጣል። ከሰይጣን አይጀምርም። ሰይጣን በዚህ መጽሐፍ አወቃቀር structure ሶስተኛ ላይ ነው ያለው። ጌታ ይባረክ። ስለዚህ ኤፌሶን ምዕራፍ 1 2 3 ስናጠና ዳሰሳውን ስናረግ ምንድነው ማየት ያለብን? ምንድነው የምናገኘው? ኤፌሶን 1 2 3 እንግዲህ አሁን እንድታነቡ አነሳሳችኋለሁ። በራሳችሁ አሁን አያችሁ 1 3 ምን እንደሚመስል፣ 4 5 በጥቅሉ ትንሽ ነካ ነካ ላድርግላችሁ። ኤፌሶን ስንከፍት 1 2 3 የመጀመሪያው የምናገኘው የምናየውና እንድታዩም ደግሞ ምጋብዛችሁ ስታነቡ እግዚአብሔርን ነው። እግዚአብሔርን በጣም በሚገርም ሁኔታ ኤፌሶን 1 2 3 ለምሳሌ በጣም ገናና የሆነ የመጽሐፍ ቅዱስ ክፍል ኤፌሶን 1:3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ሲል እግዚአብሔር የባረከን ባራኪ ማን እንደሆነ የባረከ ማን እንደሆነ ያሳየናል። መረጠን የሚል ስናገኝ የመረጠን አካል ዓለም ሳይፈጠር ሲል ዓለም ሳይፈጠር በፊት ይህን አካል ሲመርጥ አስቀድሞ ሲወስን ይህንን አምላክ ያሳየናል መጽሐፉ። ኢየሱስ ጌታ ነው። ስለዚህ መነሳሳቱ ከእግዚአብሔር እንደሆነ ኤፌሶን 1:5 በበጎ ፈቃዱ እንደወደደ ሲል በቃ እግዚአብሔር በበጎ ፈቃዱ ያለውን ፈቃድ ያሳየናል። በበጎ ፈቃዱ ያደረገውን ነገር ይነግረናል። የምርጫ ጉዳይ፣ የመወሰን ጉዳይ፣ የመጥራት ጉዳይ፣ የመባረክን ሁሉ እግዚአብሔር ምን እንዳደረገ ያሳየናል። ደግሞ የእግዚአብሔርን ባህሪ ይገልጥልናል። ኤፌሶን 1:2-3 የእግዚአብሔርን ባህሪ ታያላችሁ። ኤፌሶን 1:7 ላይ ለምሳሌ በውድ ልጁም እንደ ጸጋው ባለጠግነት መጠን ሲል የእግዚአብሔር የጸጋውን ባለጠግነት እናያለን። ኤፌሶን 1 ላይ። ምዕራፍ 2 ላይ ስንሄድ አሁን ግን በምህረቱ ባለጠጋ ስለሆነ ይለናል። ምዕራፍ 1 ቁጥር 4 ላይ በምህረት ባለጠጋ የሆነውን እግዚአብሔርን እናያለን። የጠራቸው አምላክ በምህረት ባለጠጋ የሆነ ከወደደን ከትልቅ ፍቅር የተነሳ ይላል ኤፌሶን 1:4 2:4 የፍቅሩን ጥልቀት እናያለን። የቸርነቱን ደግሞ ከሁሉ የሚበልጠውን የቸርነቱን ባለጠግነት ያሳይ ዘንድ ይለናል። ወረድ ብለን 6:7 ላይ የቸርነቱን ባለጠግነት እናያለን። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 3 መጨረሻ ላይ ጸሎት አለ። በቃ ፍቅሩን የእግዚአብሔርን ፍቅር ይላል። የክርስቶስን ፍቅር ስፋቱ፣ ርዝመቱ፣ ውርደቱ፣ ጥልቀቱ ምን ያህል መሆኑ ከመታወቅ የሚያልፈውን እያለ ኤፌሶን 1:2-3 አንዱ ማየት ያለባችሁ ስታነቡ፣ አሁን መጽሐፍታችሁን ከፍታችሁ ስታነቡ እግዚአብሔርን ነው።
ሌላ የምታዩት ሁለተኛ ኤፌሶን 1 2 3 የሚደጋገም ቃል አለ። በክርስቶስ በውድ ልጁ በልጁ በኢየሱስ ክርስቶስ በኢየሱስ ክርስቶስ ደም እያለ ሃሌሉያ መስቀሉ እያለ። ሁለተኛው የምናየው ይሄ እግዚአብሔር በልጁ በክርስቶስ ኢየሱስ እንደሆነ ፈቃዱን የፈጸመው የሰራው ደስ የሚያሰኘውን ለእኛም የሆነውን ለበረከታችንም የሆነውን ለመዳናችንም የሆነውን ለሕይወታችን ሁሉ የሆነውን የሰራው በክርስቶስ ነው። ስለዚህ በክርስቶስ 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 ይላል። በልጁ በውድ ልጁ በሚወደው ልጁ እንዳለ ሲደጋገም ታዩታላችሁ። አንብቡት። ያ የሚገልጠው የልጁ ጉዳይ የሚገልጠው ምንድነው ካልን የኢየሱስ ክርስቶስ ስጋው መቆረስ እና ደሙ መፍሰስ፣ ሞቱ፣ ከሙታን መነሳቱ። ለምን ደሙ ይነሳል? ኤፌሶን 1:6 ላይ ደሙን ያነሰዋል። ምዕራፍ 1 ቁጥር 7 ላይ፣ ኤፌሶን ምዕራፍ 2 14 15 ደሙ ይነሳል፣ መስቀሉ ይነሳል። እና የሆነልን ሁሉ ይህ አምላክ ያደረገው በክርስቶስ ነው። ሶስተኛ የሆነልን ማለት ነው። ይህ አምላክ በክርስቶስ ያደረገልን ነገር አለ። ወንጌል ክርስትና ለእግዚአብሔር የምናደርግለት ተብሎ የሚጀመር አይደለም። አደረገልን። ወንጌል ወደ እኛ ሲመጣ በክርስቶስ እግዚአብሔር ያላደረገልን ነገር የለም፣ ያልሰራልን ነገር የለም። ዋጋ ተከፍሎ ደም ፈሶ ኢየሱስ ክርስቶስ መስዋዕት ሆኖ ከበረከት ነው፣ ከህይወት ነው፣ ከልጅነት ነው፣ ከጽድቅ ነው፣ ከኃጢአት ይቅርታ ነው፣ በሰማይ ስፍራ ከመቀመጥ ነው። አቤት አቤት ያለ የርስት ዝርዝር ኤፌሶን ምዕራፍ 1 2 3። አቤት ያለ በረከት በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ ከበረከት ይሄ አምላክ አስደናቂ አምላክ ነው። እሱን እናውቃለን። ልጁ የሰራው እንላለን። ለምን ካላችሁ መጨረሻ ላይ እኛ ተቀበልን፣ እኛ ተካፈልን። ለኛ ያልሆነልን ነገር የለም። ይሄ እግዚአብሔር ሃሌሉያ፣ የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ መልኩ እንድታጠኑ ነካ ነካ ላርግ ብዬ ነው፣ ዳሰሳ ላይ ስለሆንን። ልክ ምዕራፍ 1 2 3 ይሄን ከጨረሰ በኋላ ምዕራፍ 4 መመላለስ ገና ሲጀምር ምዕራፍ 4 ቁጥር 1 ላይ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ስለ መመላለስ ነው። ከዛ በኋላ ምዕራፍ 4 ቁጥር 1 ላይ ስለ መመላለስ ብሎ ከዛ በትህትና ሁሉ በየዋህነት በትዕግስት ብሎ በፍቅር በዛ በተቀበልነው በዛ በክርስቶስ ኢየሱስ በሆንነው እንዴት ደግሞ መመላለስ እንዳለብን እርስ በርሳችን እግዚአብሔር በክርስቶስ የመሰረተውን ቤተሰብ ምዕራፍ 1 2 3 ያሳየንና በዚህ ቤተሰብ በአንድነት መኖር ያለብንን እሱን ያሳየናል። ክበል እንዴት መመላለስ እንዳለብን እንደ አሕዛብ መመላለስ እንደሌለብን ያሳየናል። ምዕራፍ 5 እንደገና ቁጥር 2 ላይ በፍቅር ተመላለሱ ሲል እንዴት መመላለስ እንዳለብን ከዛ ይገርማችኋል፣ ትዳር ውስጥ ሁሉ ይገባል። ባልና ሚስት መካከል ቤተሰብ በጣም ወሳኝ ነዋል። ከልጆች ጋር ልጆች ምን መሆን እንዳለባቸው እኛም ለልጆች ወላጆች ምን መሆን እንዳለብን ሁሉ ይናገር። መመላለስ ውስጥ ነው ወንጌል የተቀየርንበት የተለወጥንበት አዲስ ፍጥረት የሆንበት ያ ሁሉ መመላለሳችንም affect ያደርጋል፣ ይቀይራል። ጌታ ይባረክ። Even አሰሪና ሰራተኛ፣ ሰራተኛ እንዴት መስራት አለበት፣ አሰሪውስ ምንድነው መሆን ያለበት፣ እሱ ሁሉ ውስጥ ይገባል። እሱን ሁሉ እናያለን። እሱንም ደግሞ ገብታችሁ እዩ። ከዛ ምዕራፍ 6 ቁጥር 10 ጀምሮ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ደግሞ ሰይጣንን ያመጣዋል። ስለዚህ እንዴት ነው ደግሞ ከሱ ጋር መሆን ያለብን፣ በምንድን ነው መዘጋጀት ያለብን፣ እንዴት ነው መታጠቅ ያለብን የሚለውን ደግሞ በጣም በሚደንቅ ሁኔታ ምዕራፍ የመጀመሪያውን ከምዕራፍ 1 እስከ 3 ያለውን ደግሞም ከዛ በኋላ ከምዕራፍ 4 ቀጥሎ እስከ ምዕራፍ 5 ቁጥር 9 ያለውን refer እያደረገ ወደዚህ ደግሞ ያሉትን የጦር ዕቃዎች የተቀበልናቸውን እንዴት apply ማድረግ እንዳለብን እንዴት መታጠቅ እንዳለብን ያስረዳናል። ጌታ ይባረክ። ስለዚህ በዚህ መንፈስ ይህንን መጽሐፍ እንድታነቡት እጋብዛችኋለሁ። አንድ ጊዜ በእግዚአብሔር መገኘት ሆናችሁ በእግዚአብሔር ፊት ሆናችሁ ኢየሱስ ክርስቶስ ጌታ ነው። ይህንን መጽሐፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 6 ድረስ አንድ ጊዜ አንብቡት። የሚቀጥለው ሳምንት ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር እንግዲህ 8 ድረስ እናያለን። እስከ ቁጥር 14 ድረስ አንድ ሐሳብ ነው ያለው። ቀድማችሁ እንድታነቡ ትጋብዛለሁ። ኤፌሶን ግን ለማን የተጻፈው የሚለውን በአጭሩ ከተናገርኩኝ ክብር ለኢየሱስ ይሁን። ምዕራፍ 1 ቁጥር 1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ብሎ በኤፌሶን ላሉት በክርስቶስ ኢየሱስ ላመኑ ምእመናንና ቅዱሳን የጻፈው ነው። በእግዚአብሔር ፈቃድ ሐዋርያ እንዲሆን የተጠራ ጳውሎስና እነኚህ ሰዎች የተገናኙበት contact point ኣቸውን የምናገኘው ሐዋርያ ሥራ ምዕራፍ 19 ነው። ለማያውቃቸው church ላላገለገላቸው አይደለም ይሄን ደብዳቤ ተገናኝተዋል። ጳውሎስ ነው ወደ እነሱ ገብቶ ወንጌል በሙላት የሰበካቸው። ሐዋርያ ሥራ ምዕራፍ 19 ሙሉ የጳውሎስ አገልግሎት በኤፌሶን ያሳያል። ምዕራፍ 18 ገባ ብሎ ወጥቷል። ምኩራብ ሁለተኛው ሚስዮናዊ ጉዞ ላይ ገባ ብሎ ግን ከምኩራብ ውጭ አላገለገለም። ምኩራብ ውስጥ ለነበሩ አይሁዶች አገልግሎ ሲወጣ እናየዋለን። ቀጥሎ አጵሎስ ኤፌሶን ላይ ነው የምናገኘው። ምዕራፍ ልክ 19 ሲገባ ግን ደቀ መዛሙርትን አገኘ ይላል እና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሲጠይቃቸው አይ መንፈስ ቅዱስ እንዳለስ እንኳን አናውቅም ያሉት እነሱ ናቸው። ከዛ ነው የጀመረው። ከዛ ሰበከላቸው ወንጌል፣ በውሃ ተጠመቁ፣ እጁን ጫነባቸው፣ መንፈስ ቅዱስ ተሞሉ። 12 የሚያህሉ ነበሩ ይላል። ኢየሱስ ክርስቶስ ጌታ ነው። ከዛ ወሳኝ የሆኑ ነገሮች ኤፌሶን ከተማ ላይ ሆነዋል። ከዛ ቀጥሎ ኤፌሶን ማን ነው ሐዋርያት ሥራ ምዕራፍ 19 ስታነቡ የምታገኟቸው ነገሮች አሉ። የመጀመሪያ የመንፈስ ቅዱስ ሙላት ነው። ከዛ በኋላ ጢራኖስ በሚባል ትምህርት ቤት ለ2 ዓመት ያህል ጳውሎስ አገልግሏል። ረጅም ዓመት ነው ያገለገለው ከሌሎቹ ቦታዎች ጋር ሲነጻጸር። በዛ ክፍል ላይ ምዕራፍ 19 ስታዩ በኤፌሶን ከተማ ብዙ ድንቅና ተአምራት በጳውሎስ እጅ ሆነዋል፣ ተከናውኗል። ልብሱን ሁሉ ጨርቁን እየቆረጡ እየወሰዱ ብዙዎች ሲፈወሱ ነበረ። አጋንንት ሲያወጡ ነበረ። የአስቄዋ ልጆች በጳቢያው በኢየሱስም ጳውሎስ በሚጠራው በኢየሱስም ሲል ያው አጋንንት የተጫወተባቸው ኤፌሶን ከተማ ውስጥ ነው። ያንም ደግሞ ካየ በኋላ ብዙ የአስማት መጽሐፍቶች almost ወደ 50 ሺህ ብር የሚያወጣ ይለዋል። እንግዲህ በዛን ዘመን እጅግ ከፍተኛ የሆነ ወጪ ማለት ነው ሊያወጣ የሚችል መጽሐፍት የተቃጠሉበት፣ የጌታ ቃል በኃይል ያድግና ያሸንፍ ነበር ሲል የምናገኝበት የአርጤምስ ቤተ መቅደስ መቀመጫ ነበረች ኤፌሶን ከተማ። የጳውሎስ ወንጌል አገልግሎት ንግዱን ሁሉ አበላሽተዋል። ምክንያቱም ጣዖት አምልኮ ተነካ። በሰው እጅ የሚሰራ አምላክ ሲያመልኩ እግዚአብሔር ደግሞ ጳውሎስ ደግሞ በወንጌል እውነተኛውን አምላክ ሲገልጥ ያው ወንጌል ወደዛ ፈቀቅ አለ። ክብር ለኢየሱስ ይሁን። ሃሌሉያ። ወደ እውነተኛ አምላክ ፈቀቅ አሉ። ቢዝነሳቸው ስለተነካ ረብሻ ሲካሄድ እንመለከታለን። እንግዲህ እዛ ጋር ተገናኝተዋል። ሃሌሉያ። Historical background ኡን እዛ ሄዳችሁ በዚህ መልኩ ማየት ትችላላችሁ። ትኩረታችን መልእክቱ ላይ አድርገን ኤፌሶን ምዕራፍ 1 ቁጥር 3 ጀምሮ የሚቀጥለው ሳምንት እንመለከታለን። ኢየሱስ ክርስቶስ ጌታ ነው። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። እንደው ይሄንን አንድ ጊዜ ሰምተን አንድ ጊዜ እግዚአብሔርን ከፍ እናደርጋለን። ምክንያቱም የጸጋው ባለጠግነት የምህረቱ ባለጠግነት የተነገረበት መጽሐፍ ነው። ሃሌሉያ። አባት አመሰግንሃለሁ፣ ባርክሃለሁ፣ ከፍ አደርግሃለሁ። ስምህ ይመስገን። ስለዚህ ሰዓት፣ ስለዚህ ጊዜ ይሄንን እውነት መስማት ስለተቻለ፣ ይህን መጽሐፍ እንድናጠና በሁሉ ስለረዳህን፣ ወንድሞቼና እህቶቼን ደግሞ ስለምትረዳ፣ seriously ቃልህን ስለሚይዙት፣ በእውነት ስለሚመሰረቱ፣ በእውነትም ስለሚታነጹ፣ በእውነትም ስለሚመላለሱ አመሰግንሃለሁ። Attention ኣቸውን ስለሰጡ እግዚአብሔር ሆይ እነሱ ውስጥ መፈለግን፣ መጠማትን፣ መራብን ስላደረግክ አመሰግንሃለሁ። አንተን ማወቅ ይብዛላቸው። ስለ ምሕረት ስለ ቸርነት ሁሉ እጅግ አድርጌ ባርክሃለሁ፣ ከፍ አደርግሃለሁ። በጌታ በኢየሱስ ስም አሜን። ብሩካን ናችሁ። ሰላም ሁኑልኝ።